ከሁሉ አስቀድመን ሰላምታችን ይድረሳችሁ ብለናል። በቅጽል ስማቸው ባለከዘራው በመባል የሚታወቁት ብርጋዴር ጀነራል ሻምበል በየነ በጦርነቱ ከደረሰባቸው የመቁሰል አደጋ በኋላ ወደ ስራ መመለሳቸውን በትላንትናው ዕለት በመከላከያ ቴሌቪዥን ፕሮግራም ላይ ተመልክቷል። የመቁሰላቸው ጉዳይ በከፍተኛ ሚስጥርም ተይዞ ቆይቷል። በተንቤን በረሃ በጀነራሉ ኦፕሬሽን ለወራት የተሳደዱት እነ ደብረጽዮን ገብረ ሚካኤል ባለከዘራውን በጥብቅ ይፈልጓቸው ነበር። በነበረው ሁለተኛው ፍልሚያ ፊታቸው አካባቢ በመመታታቸው ነው የውጭ ሕክምና ሲከታተሉ ከቆዩ በኋላ ወደ ሀገር ቤት በመመለስ በአሁኑ ሰዓት በሙሉ ጤንነት ወደ ስራቸው መመለሳቸውን በማስመልከት ራሳቸው በአንደበታቸው የተናገሩት። በተመታውበት ዕለት በፈለገበት ሀገር ሄዶ ይታከም የሚል ትዕዛዝ በበላይ ባለስልጣናት እንደተሰጠና እሳቸውን በውጭ ሀገር በመሄድ ተገቢውን የሕክምና ክትትል ማድረጋቸውን ጀነራሉ በዚሁ ከመከላከያ ቴሌቪዥን ፕሮግራም ጋር በነበራቸው አጭር ቃለ ምልልሳቸው አስታውቀዋል። ህወሓት የሰሜን እዝ ላይ ጥቃት በጀመረበት ወቅት በህወሓት ኃይሎች ለግድያ ሲፈለጉ ከነበሩት ከፍተኛ የሰሜን እዝ ወታደራዊ አመራሮች መካከል አንዱ ብርጋዴር ጀነራል ሻምበል በየነ ወይም ባለከዘራው አንዱ ነበሩ። በዚህም በወቅቱ የሰሜን እዝ አንዱ አካል የነበረው የ31ኛ ክፍለ ጦር ከፍተኛ ወታደራዊ አመራር የነበረውና የእሳቸውም የቅርብ አለቃ የነበረው የህወሓቱ ሰው ብርጋዴር ጀነራል ከበደ ፍቃዱ የሰሜን እዝ በድንገት በህወሓት ኃይሎች እንዲጠቃ ሲደረግ እሳቸውም እንዲገደሉ ተወስኖባቸው ለዚህም ተልእኮ ማስፈጸሚያ የተዘጋጀው ገዳይ ቡድን ተዋቅሮ ወደ እሳቸውም ተልኮ ነበር። ይህ ገዳይ ቡድንም ኮሎኔል ሐሺም በተባለ ሌላ የህወሓት ኮሎኔል ሊመራ የነበረ ሲሆን በወቅቱም ብርጋዴር ጀነራል ሻምበል በየነ ወይም ባለከዘራው ሊገሏቸው ከመጡትና በኮሎኔል ሐሺም ከሚመራው ገዳይ ቡድን ጋር የተኩስ ልውውጥ ካደረጉ በኋላ ራሱን የቡድኑን መሪ ኮሎኔል ሐሺምን ጭምር በመግደል ነበር በጊዜው የኢትዮ ኤርትራን ድንበር ተሻግረው ወደ ኤርትራ ምድር ያመሩት። በወቅቱም ራስን እየተከላከሉ ወደ ኤርትራ ምድር በመሻገሩ በኩል እሳቸው ብቻ ሳይሆኑ ሌሎች በርካታ ወታደሮችና የተለያዩ የጦር አመራሮችም ነበሩ። ከዚያ በኋላ ግን መንግስት ራሱን እየተከላከለ ወደ ኤርትራ የገባውን የሰሜን እዝ የመከላከያ ሰራዊት አባላት መልሶ በማደራጀት ለመልሶ ማጥቃት ዝግጅት ሲያደርግ በጊዜው የጦርነቱ ዝግጅት መሐንዲስ ሆነው ሲሰሩ ከነበሩት ወሳኝ ወታደራዊ አመራሮች መካከልም ብርጋዴር ጀነራል ሻምበል በየነ አንዱና ግንባር ቀደሙ ነበሩ። በወቅቱም የኢትዮጵያ ሰራዊት በደቡብ አቅጣጫ በራያ እንደዚሁም ደግሞ በሰሜን አቅጣጫ ደግሞ ከኤርትራ መስመር በከፈተው መጠነ ሰፊ ማጥቃት ብርጋዴር ጀነራል ሻምበል በየነ ባለከዘራው ከሰሜኑ አቅጣጫ ከትግራይ ወደ መሃል ትግራይ ጦሩን ይዘው ከገቡት ወሳኝ ወታደራዊ አመራሮች መካከልም አንዱ ሆነው ነው ውጊያው ላይ ታሪክ የሰሩት። በዚህም ከኤርትራ ግዛት የተንደረደረው የኢትዮጵያ ጦር በጥልቀት በፈጠረው መጠነ ሰፊ ማጥቃት አክሱምን፣ አድዋን፣ አዲ ሀገራይን ተቆጣጥሮ በ2 ሳምንት ጊዜያት ውስጥ መቀሌን ከተቆጣጠረው የኢትዮጵያ ኃይሎች መካከል አንዱ በሳቸው የሚመራው ጦር ነበር። በዚህ እልህ አስጨራሽ ትንቅንቅ ውስጥ ነበር ብርጋዴር ጀነራል ሻምበል በየነ እግራቸውን ተመተው ለማነከስና ከዘራ ለመያዝም የተገደዱት። በጊዜው ባለከዘራው እግራቸው ላይ የደረሰው ጉዳት ከፍ ያለ በመሆኑና ጠበቅ ያለ ሕክምና የሚያስፈልገው ቢሆንም እሳቸው ግን ጦርነቱ ሳያልቅ አልታከምም በማለት ከባዱን ቁስል በቀላል ሕክምና ሸፋፍኖ ነበር ህወሓትን ተንቤን በረሃ እስከ ማሳደድ በነበረው ውጊያ በከፍተኛ የጦር አመራርነትና አዋጊነት የተሳተፉት። በጊዜው ከፍተኛ የህወሓት አመራሮች መቀሌን ለቀው ተንቤን በረሃ ከገቡ በኋላ እነሱን በዚያው በረሃ እስከ መጨረሻው ተፋልሞ ለመደምሰስ በነበረው ወታደራዊ ኦፕሬሽን ግንባር ቀደም ሚና የነበራቸው ባለከዘራው የህወሓት ሰዎች በማናቸውም መልኩ እሳቸውን በተናጠል አግኝተው ለማስወገድ ብዙ ጥረዋል። ባገኙት አጋጣሚ ሁሉ ዱካቸውን ተከትለው በከባድ መሳሪያም ይሁን በስናይፐር ጭምር በመጠቀም እሳቸውን ለመግደል የቻሉትን ሁሉ ቢያደርጉም አንዱም ስኬትን ያገኘበት ሁኔታ አልነበረም። በዚህ ሂደት ውስጥ የተንቤኑን እነ ደብረ ጽዮንን እስከ መጨረሻው የደም ጠብታ በተንቤን በረሃ የማሳደድ ኦፕሬሽን ላይ በግንባር ቀደምትነት በመሳተፍ ላይ ያሉ ነበር። በወቅቱ መንግስት ባሳወቀው ትግራይ ሙሉ በሙሉ ለቆ የመውጣት የፖለቲካ ውሳኔ ባለከዘራውም ጦራቸውን እየመሩ በአበርገሌ ሰቆጣ አቅጣጫ ወደ ወሎ የገቡት። በጊዜው በነበረውም የሰራዊት የውጊያ ምደባ ብርጋዴር ጀነራል ሻምበል በየነ ወይም ባለከዘራው በአፋር ክልል በነበሩት የበረሃ ግንባሮች የፊት ለፊቱን የመከላከልና የመልሶ ማጥቃት ውጊያ እንዲመሩ ወሳኝ ኃላፊነትና የአዋጊነቱ ሚና የተሰጣቸው። በጊዜው ህወሓት የኢትዮጵያ መከላከያ ሰራዊት ትግራይን ለቆ መውጣቱን ተከትሎ በምስራቃዊው የአፋር ክፍል ወደ ማጥቃት የገባው ያለ የሌለ ኃይሉን ይዞ ነበር። ህወሓት ጊዜው ጦርነቱን ያሳጥርልኛል፣ በቀላሉም ድል እንድጨብጥ ያስችለኛል ብሎ ያሰበው የአፋርን ሰፊ ቦታዎች ተቆጣጥሮ የኢትዮጵያ ጅቡቲን የወደብ መስመር መቁረጥ ነበር። እናም በዚህ አቅጣጫ የአፋር ክልልን ሰሜናዊ ዞን የሆነውን የኪልበቲ ረሱ ዞን በመቆጣጠር አብዓላ፣ መጋሌና በራህሌ የተባሉ ወረዳዎችን በመቆጣጠር እንደዚሁም በባቲ ካሳጊታ መስመር ጭፍራን ተቆጣጥሮ ወደ ሚሌ ለመገስገስ ከባድ ፍልሚያ እያደረገ በነበረበት ወቅት ነበር የህወሓት ጦር ባለከዘራው ከሚመሩት 23ኛው ክፍለ ጦር ጋር የተፋለመው። በወቅቱ የራሳቸውን ኃይል ከአፋር ሚሊሻዎች ጋር ጭምር በሚገባ አቀናጅተው ያዋጉት ባለከዘራው ለህወሓት ሚሌን የመያዝ ጉጉት ፈጽሞ የሚቀመሱ አልነበሩ።
በዚህ አቅጣጫ የህወሓት የኢትዮ ጅቡቲን የመቁረጥ ህልም በዜሮ እንዲባዛ ካደረጉት ወሳኝ ወታደራዊ አመራሮች መካከል ብርጋዴር ጀነራል ሻምበል በየነ ወይም ባለከዘራው በግንባር ቀደምትነት የሚጠቀሱ ጀግና የውጊያ መሪ ናቸው። ባለከዘራው ብርጋዴር ጀነራል ሻምበል በየነ በማህበራዊ ኑሯቸው ተጫዋችና ለመግባባትም ቀለል ያሉ ሰው ናቸው። በስፖርት ደረጃ እግር ኳስን እንደሚወዱ ይነገራል። የፋሲል ከነማ ደጋፊም ናቸው። በእስክስታ ጨዋታም እስክስታውን ሲያስነኩት የሚያክላቸው የለም። እስክስታውን ሲያስነኩት የሚያሳዩ አንድ ሁለት ቪዲዮዎቻቸው አንድ ሰሞን በማህበራዊ ሚዲያውም ሲዘዋወሩ ታይተዋል። የጀነራሉ በጦር ሜዳው ፍልሚያ መመታት በጥብቅ ሚስጥር ነበር የተያዘው። በዚሁ ከህወሓት ጋር በነበረው ፍልሚያ የባለከዘራው ሚና ቀላል ስላልነበር በጠላት በኩል የእሳቸው መሞት ወይም መቁሰል እንደ አንድ ወሳኝ ድል የሚቆጠር መሆኑ ጥርጥር የለውም። በሌላ አቅጣጫ በህብረተሰብ ውስጥ የሚፈጥረው ስሜትም እንዲሁ በቀላሉ የሚታይ አይሆንም። እናም ሁሉንም ነገር በጊዜው ለመግለጥ ነገሩን በሚስጥር መያዙ አስፈላጊ ሆኖ ታይቷል። ነገር ግን በርካቶች እንዴት ይህ ሰውስ የት ሄዱ የሚለው ጥያቄ የጀመረው በአዲስ አበባ ጦር ኃይሎች ግቢ ከጦርነቱ ጋር በተያያዘ ጀግኖች ሽልማትና ማዕረግ ሲያገኙ እሳቸው አለመታየታቸውና ስማቸውም አለመጠራቱ ነው። በዚህም በርካቶች ቅሬታቸውንና ሀሳቦቻቸውን በማህበራዊ ሚዲያ ሲገልጹ ተስተውለዋል። የአሁኑ መረጃ የሚያሳየው ግን ባለከዘራው በወቅቱ ሕክምና ላይ እንደነበሩ ነው። ከአንድም ሁለት ጊዜ ሀገራቸው የሰጠቻቸውን ኃላፊነት በአዛዥነትና አዋጊነት ብቻ ሳይሆን በደምና አጥንት የሚከፈል መስዋዕትነት ከፍለው የጀግንነታቸውን ርቀት አሳይተዋል። በበረሃ ያለ ዕድሜያቸው ገጽታቸው ሳይቀር ተቀይሯል። ወሳኝ ጨዋታ ቀያሪ በተባሉ ፍልሚያዎች ላይ በመሳተፍ የጠላት የድል ጥማት ከንቱ እንዲቀር አድርገዋል። አዋጊና አዛዥ ብቻ ሳይሆኑ ተዋጊም ጭምር ናቸው። እውነት ለመናገር ባለከዘራው ሻምበል በየነ በልዩ ዝግጅትና በተለየ ሁኔታ የሀገሪቱ የክብር ሜዳሊያ ጭምር የሚያስፈልጋቸው የሀገር ብሔራዊ ኩራትና ጀግና የሆኑ ጀግና ኢትዮጵያዊ ናቸው። በጊዜው ባለከዘራው የመቁሰላቸው መረጃ ከተወሰኑ ሰዎች ውጪ ለማንም ያልደረሰ ሲሆን አሁን ራሳቸው መቁሰላቸውንና በሕክምና ሙሉ ጤንነታቸው ተመልሶ ወደ ስራቸው መመለሳቸውን ከገለጹ በኋላ በእሳቸው የወቅቱ ሁኔታ መረጃ የነበራቸው ሰዎች ብቅ ብቅ በማለት በጊዜው ምን እንደተፈጠረ መረጃዎች እነሆ እያሉ ይገኛሉ። ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው በጊዜው ኮሎኔል ሻምበል በየነ እንደተመቱና ጉዳት እንደደረሰባቸው ከፍልሚያው ግንባር በአምቡላንስ ወደ ኮምቦልቻ ይዟቸው የሄደው የአምቡላንስ አሽከርካሪ የእሳቸውን መመታት በሚስጥር ይዞ ከቆየ በኋላ በዕለተ እሁድ እሳቸው በመከላከያ ቴሌቪዥን ቀርበው ማብራሪያ መስጠታቸውን ተከትሎ እሱም የነበረውን እውነታ በማህበራዊ ትስስር ገጾች ላይ አጋርቷል። ቀኑ ጳጉሜ 4 2013 ዓ.ም ሐሙስ ቀን ከጠዋቱ 3 ሰዓት ገደማ ነው። ጠላትን ሐማሮ ተራራ ቆርጦ ለመውጋት በአፋር ኡዋ በኩል እየመጣ እያለ ከተሟሟቀው ውጊያ ላይ ነበር ፊቱ አካባቢ ባለከዘራው ተመትቶ የቆሰለው። ወደ ጭፍራ ሆስፒታል ደርሰው የሕክምና እርዳታ ከተደረገላቸው በኋላም ከቀኑ 9 ሰዓት ለ refer ይዞ ወደ ኮምቦልቻ ሆስፒታል አደረስኳቸው። ሻምበል በየነ እንደቆሰሉ ተነግሮኝ በእኔ አምቡላንስ ተጫኑ። የተሰጠኝ ኃላፊነት ትልቅ መሆኑን ሳውቅ እሳቸውን ይዤ ወደ ኮምቦልቻ በፍጥነት ተጓዝኩ። ኮምቦልቻም ደርሼ ለሐኪሞቹ ስሙን ሳልናገር ብቻ ከፍተኛ አመራር መሆናቸውን ተናግሬ ነፍሳቸውን እንዲታደጉ ነገርኳቸው። ወዲያው አንዲት ሄሊኮፕተር መጥታ ወደ አዲስ አበባ ወሰደቻቸው ሲል ነበር በወቅቱ የነበረውን ሁኔታ ተንተርሶ መረጃውን በማህበራዊ ትስስር ገጹ ላይ ይድረሳቸው ያለው። ቀደም ብለን ለመግለጽ እንደሞከርነው ብርጋዴር ጀነራል ሻምበል በየነ በሰሜን እዝ አወቃቀር በህወሓቱ ብርጋዴር ጀነራል ከበደ ፍቃዱ ስር ተመድበው ነበር ይሰሩ የነበረው። በጊዜው የህወሓት ወታደራዊ አመራሮች የሰሜን እዝን ለማጥቃት በግላቸው የዱለታ ሚስጥራዊ ስብሰባን በዚያው ሲያደርጉ እንዲገደሉ ከተወሰነባቸው የእዙ አመራሮች መካከል አንዱ ብርጋዴር ጀነራል ሻምበል በየነ ነበሩ። በወቅቱም ብርጋዴር ጀነራል ከበደ ከህወሓት ሰዎች ጋር በመገናኘት ሰራዊቱን ለማስመታት የውስጥ ለውስጥ ሴራ በጀመረበት ወቅት ጀነራል ሻምበል በየነ ሁሉም ሴራ ግልጽ ባይሆንላቸውም በሚያዩዋቸው አንዳንድ ነገሮች ግን ጀነራል ከበደ ፍቃዱን ፊት ለፊት ይናገሯቸውም እንደነበር መረጃዎች አመልክተዋል።
አሳየው ላላየው አሳየው። ይመታል፣ ይመታል፣ ይመታል። እስቲ አብሽር ወሎ መከላከያ ሰራዊታችን በድል ጎዳና እያስመዘገበ ላለው እያየ ነው። እስቲ ይመታል፣ ይመታል።
አላችሁ አላችሁ።